بسم الله الرحمن الرحيم.
የዛሬው አርስቴ ዶክተሮች ሆይ ከማንም በፊት ራሳችሁን አድኑ የሚል ይሆናል። እነዚህን አስገራሚ ቤተሰቦች አላህ ቁርአን ላይ አላወደሳቸውም? አወድሷቸዋል።
إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين.
ምን አስመረጣቸው? ተውሂድ። ኢብራሂም ዓለይሂ ሰላም ታላቁ ምሳሌያችን።
ولا تخزني يوم يبعثون.
ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ አለ። እሱ ምን የሚያዋርድ ስራ አለው እንዴ? ዶክተሮች በምን እናውቃችኋለን? ደግሞ ሌላ ስንትና ስንት ሰው በእጃችሁ ላይ ይሞታል አይሞትም? ዶክተሮች እንኳን የማይለምዱት ነገር ምንድነው? ሞት። ሞት ቢቀር ለረሱል ሰለላሁ ዐለይሂ ወሰለም ይቀር ነበር። ጌታህን ሳታቀው የምትገዛው እንደ ገለባ ነው፣ ፍሬ የማይወጣው። ነሺዳ የሚል ሰው ፓንክ ተቆርጦ ለምሳሌ የትም መስጂድ ቢሄድ እስቲ አዛን በል ይሉታል፣ እስቲ አሰግደን ይሉታል። መጀመሪያ ግን እሱ ፓንክ ተቆርጧል አልተቆረጠም? ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራችሁን ስትቆረጡ አንዱን ከአንዱ አታበላልጡት ብለዋል አላሉ? መንግስት እኮ ህንፃ ለመስራት ያለወለድ አይቻልም ብሏል። የት እንሂድ እኛ ሙስሊሞች? አለቃቅሰው ያቀርቡለታል ለዑለማው። እነ ፈይሰል እነ ዑመር የሚሰሩትን ደግሞ እስላማዊ ትለዋለህ። ጠጅን ብርዝ ነው ብለህ ብትጠጣው አላህን መሸወድ ይቻላል? I see some scar on your lung። ከዛ ዝም ብለህ የሆነ ነገር ተርጉምለት። ሰሚዕና ወአጣዕና። በዚሁ መንገር የምፈልገው ብዙዎች እንዲህ ዶክተር ሲሆኑ የተመረቁ ሲሆኑ ምናምን ከሴት ጋር ካልተጨባበጡ ፕሮቶኮል የሚያፈርሱ የሚመስላቸው ስንት ሰዎች አሉ። ብዙ ድሃ ኢትዮጵያዊ አለ አይደል? ሀታ የግል ተቀጥራችሁ ብትሰሩ ብዙ ህዝቡ የሚያለቅስበት ጉዳይ አለ አይደል? እናንተ ካስለቃሾች አንዱ አትሁኑ። አዛኝ ሁኑ፣ አላህ ያዝንላችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብስሚላህ الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ያው ዛሬ ደስታ ቀን ነው። አደለም ሙስሊም አገር እንደ አገር እንኳን የሆነ መልካም ነገር ስታገኝ ያስደስታል። የኖርንባት አገር ማለት ነው። ብዙዎቻችሁን አስታውሳለሁ። የዛሬ 7 ዓመት ስትመጡ እንዴት ነው ይሄ ነገር የሚያልቀው? ነገር ዓለሙ ሁሉ ግራ ገብቷችሁ ነበር። የተጀመረ ነገር ሁሉ ያልቃል። የሰው ልጆችም ህይወት ያልቃል። ወደ አርስቴ ከመግባቴ በፊት ማንሳት የምፈልገው በብዛት ዩኒቨርሲቲ አካባቢ የሚጻፉ መጽሔቶችን አይታችሁ እንደሆነ ልክ ለሰው ልጅ የራሱ ኃይልና ጥበብ ያለው ይመስል "Yes, I did it, I'm the man" ምናምን የሚባሉ ቃላቶች ይጻፋሉ። ላኪን እኛ የምናውቀው ምንድን ነው? አላሁ ስብሓነሁ ወተዓላ አስረግጦ የነገረን والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። አላህ ከእናታችሁ ሆድ ስትወጡ ምንንም የማታውቁ ሆናችሁ አወጣችሁ ይላል። ሁላችንንም ማለት ነው። ማያን፣ መመልከቻን፣ ልቦናን አደረገላችሁ ለዓለኩም ተሽኩሩን ልታመሰግኑት ዘንድ ማለት ነው። ሐታ አልአንቢያ አላሁ ስብሓነሁ ወተዓላ ይሄን ነቢይነት የሚባል ውለታ ሲውልባቸው እንጂ አላህ ከመራው ውጭ የተመራ የለም ማለት ነው። አደለም ዱንያ ዲን እንኳን አላሁ ስብሓነሁ ወተዓላ ከመራው ውጭ የተመራ የለም። በሁለተኝነት ያቺን ታላቅ አገር የአላህ ባሪያዎች ከወረሱ በኋላ እሷን ከሚወርሱት ሰዎች ያደርገን። አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ ነው የሚሉት። አልሐምዱሊላህ ምስጋና ሁሉ በጠቅላላ ላላህ ነው። አለዚ ሀዳና እሱ የመራን፣ ሊሃዛ ለዚህ የመራን፣ ለጀነቱ ስራ የወፈቀን፣ ወማ ኩና እኛ እኮ አልነበርም፣ ሊነህተዲየ የተመራን እኮ አልነበርንም፣ ራሳችንን መምራት አንችልም። ለውላ አን ሀዳና አላህ አላሁ ስብሓነሁ ወተዓላ መርቶን ቢሆን እንጂ።
ስለዚህ ይሄ በጣም ትልቅ አስደሳች ነገር ነው። የአላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ ቤተሰብም ብዙ ነገር ይጠብቃል፣ እናንተም በነብሳችሁ ብዙ ነገር ትጠብቃላችሁ። 6-7 ዓመት ተምሮ ለዚህ ደረጃ መድረስ ለአላህ በምላስም ምስጋና በተግባርም ሽኩር ይገባዋል ማለት ነው። ምክንያቱም ዶክትሬት እንደሚታወቀው ማንም የማይክደው ከየትኛውም field በላይ ለ10 ቀን የሚነበበውን portion በስንት ቀን ነው የሚያስተምሯችሁ? አስተምሯችሁ በ6 ቀን ይሰጧችኋል። ኢንተርኔት ላይ የዶክትሬት ተማሪ ታይቶ አይታወቅም። ከምን የተነሳ? በጣም busy ከማድረጉና የሚሸፈነው ነገር ከመብዛቱ የተነሳ ሀታ አንዳንዶች አላህ ይምራቸውና ሰላት እስከ መተው ድረስ ደርሰው ማለት ነው። ላኪን እውነት እዚህ ደረጃ ድረስ የሚገባው ነው ወይ? ዒልም ሁለት አይነት ነው። ዒልሙ ሸሪዓ፣ ዒልሙ ዱንያ። አላሁ ስብሓነሁ ወተዓላ ኢነማ የኽሻ ላሃ ሚን ዒባዲህ ልዑለማ፣ አላህን የሚፈሩት እነዛ እሱን ፈሪዎች እሱን ተጠንቃቂ የሆኑ አዋቂዎቹ ናቸው ያላቸው የሸሪዓን እውቀት ያወቁትን ሰዎች ናቸው። ሁለተኛ የዱንያ የተፈቀደው እውቀት አለ። ሀታ የሸሪዓ እውቀት ውስጡ ገብተን ዋጂብ አላ ኩሊ ሙስሊም የሆነ አለ። በእያንዳንዱ ሙስሊም ላይ ግዴታ የሆነ እገሌ ይነጠልበታል የማይባል የአቂዳ አርስት፣ የእምነት አርስት ማለት ነው። ሰውየው ጌታውን ካላወቀ እሱ ግዛት ላይ መኖሩ ይከብደዋል። ዛሬ ማናችንንም አንገት ያስደፋ ሙስሊም ሀገራት ለመከራ መዳረጋቸው ማንም የማይክደው ነው። ለዚህ ውርደት ግን ምን ዳረጋቸው? ነቢዩ ሰለላሁ ዐለይሂ ወሰለም ለወደፊቱ አሉ ሶሃባዎች በተቀመጡበት ጠላቶች ልክ ትሪ ላይ የቀረበ ምግብ ላይ ሰዎች እጃቸው እንደሚሰነዝሩት ጠላቶች ያን ቀን ይረባረቡባችኋል አሉ። ሶሃባዎች ያን ቀን ምን ብለው ጠየቁ? ያን ቀን በቁጥር አንሰን ነው ወይ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? አይደለም አሏቸው። እንዲያውም በቁጥር ብዙ ናችሁ፣ ግን ልክ እንደ ባህር አረፋ ግብስብስ ናቸው አሉ። ሱብሃነላህ። አዛኙ ነቢይ እንዲህ ሲሉ ፈረዱብን። ከዛ ምን አሉ? ከጠላቶቻችሁ ልብ ውስጥ የእናንተን ፍራቻ ያወጣዋል አሉ። በእናንተ ልብ ውስጥም ደግሞ ዋህንን ያስቀምጥበታል አሉ። ዋህን ምንድነው ተብለው ሲጠየቁ ሞትን መፍራትና ዱንያን መውደድ አሉ። ዛሬ ሰዎች ዱንያ ላይ የሚገኙ ነገሮችን የሚለፉላቸው አለፋፍ ከአነሁ ለጀነት ከሚለፋው እጥፍ ድርብ በላይ ነው። ስለዚህ ለዚህ ውርደት ከተዳረግንባቸው ነገሮች አንዱ ጌታችን አላሁ ስብሓነሁ ወተዓላን ጠንቅቆ አለማወቅ ነው። በሰው ልጆች ላይ ወሳኝ የሚባለው አንገብጋቢ እውቀት ነቢያት ይዘውት የመጡት ዒልሙ ሸሪዓ ነው። ዛሬ ዓለም ላይ የመልካም አስተዳደር ችግር አለ ይባላል። ማንም አይክደዋል። ሰዎች ካሜራን እስከ ማምለጥ ሁሉ ደርሰዋል። መንግስታት ከዚህ speed በላይ እንዳትነዱ ይላሉ። ሹፌሮቹ የት የት ላይ ራዳር እንዳለ ስለሚያውቁ ከራዳሩ ውጭ ከ speed በላይ ይነዱና ራዳሩ ጋር ሲደርሱ ጨዋ መሳይ .com ይባላሉ። ነው አይደለም? ነው አይደለም? ለምንድን ነው መፍራት ያቃታቸው? ምክንያቱም ይሄ ሰው ሰራሽ ነው አይደለም? የሰው ሰራሽ ህግ፣ የንጉሶች ህግ ይፈጸምላቸው ዘንድ ህዝቦች መጀመሪያ ምን ማድረግ አለባቸው? አላህን መፍራት አለባቸው። ለዚህ አንድ ምሳሌ ያመጣል። ዑመር ብኑ ኸጣብ አሚር አልሙእሚኒን ረዲየላሁ አንህ ማታ ማታ እየዞረ በሚጠውፍበት ጊዜ አንድ እናትና አንድ ልጅ የተነጋገሩትን ሰማ። እናት ለልጇ ምን ትላታለች? እሱ መጀመሪያ ወተት ላይ ውሃ እንዳትጨምሩ ብሎ እንደ አዋጅ ከልክሏል። ዛሬ ካፌ እየሄድን የምንቸገርበት ማለት ነው። ግማሹ አረፋ ነው። ከግማሹም በላይ ደግሞ ማንኪያዋን እንዲህ ስታደርጋት ውሃ እንኳን እንደዛ አይቀጥንም። አረ እሱ ወተት ላይ ውሃ እንዳትጨምሩ ብሎ አዟል። እናት ለልጇ ምን ትላታለች? ወተቱ ላይ ውሃ ጨምሪበት ትላታለች። ልጅ ምን አለች? ዑመር ከልክሏል አለች። እናት ምን መልስ ሰጠች? ዑመር እኮ ይሄንን ጉዳይ አያውቀውም፣ አሁን አያየንም አለች። እሱ ከውጭ ሆኖ ይሰማል። በነገራችን ላይ የልጅ መልስ ምን ነበር? ዑመር ባያየን የዑመር አምላክ ያየናል አለች። አሁን እዚህ ደረጃ ያደረሳት እሷን ምንድን ነው? ምን ነው እነዚህን ትውልዶች ለድል ያበቃቸው ምንድን ነው? አላህን ሁሉ ቦታ በመፍራታቸው አይደለ? ዑመር አያት አላያት። ያን ጊዜ እኮ ካሜራ መግጠም የሚባል ነገር የለም። አሁን database ኡን ያዘልሉታል። ባንክ ቤት የሚሰራውን ሌብነት ስታይ አንዱ ቫይረስ ይጽፋል፣ አንዱ antivirus ይጽፋል። ስለዚህ ሸሪዓን ማወቅ ወሳኝ ነው ከምንም ነገር በላይ ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ በነፍስ ወከፍ ካስታወሳችሁ ቀብር ውስጥ ሶስት ጥያቄ እንጠይቃለን። ጌታህ ማን ነው? ሃይማኖትህ ምንድን ነው? በእናንተ መካከል የተላከ ነቢይ አለ። ከዛ አራተኛ ጥያቄ አለች። ምንድናት እሷ ጥያቄ? በምን አወክ ተብሎ ይጠየቃል አይጠየቅም? ቀረእቱ ኪታብ አላህ፣ የአላህን ቁርአን አንብቤ ነው እነዚህን ያወቅኩት ይላል። እማያውቀው ሰው ሲጀምር አላህ ያጸነዋል? እማያውቀውን ሰው አያጸናውም። የሚያጸናቸው ጌታህ ማን ነው? ሃይማኖትህ ምንድን ነው? በእናንተ መካከል የተላከ ሰው አለ፣ ምን ትላለህ ስለሱ ሲባል የሚያጸናቸው እነማንን ነው? አላህ ራሱ ተናገረ። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። ስለዚህ ይህን ጽናት ለማግኘት لابد ልንለፋለት ይገባል ማለት ነው። የዛሬው አርስቴ ዶክተሮች ሆይ ከማንም በፊት ራሳችሁን አድኑ የሚል ይሆናል። ዶክተር በየትኛውም field እንደሚታወቀው የሚታጨው ለምንድን ነው? ለትልልቅ ቦታ ነው አይደል? እናንተ ደግሞ medical ዶክተሮች ናችሁ። ከዚህ በኋላ ደግሞ specialize እናደርጋለን ብላችሁ በአንድ ሰው ሳምባ ላይ፣ በአንድ ሰው ልብ ላይ፣ በአንድ ሰው አእምሮ ላይ፣ እዚህ ሁሉ ላይ ነው አይደል specialize የምታደርጉት? ስለዚህ አዳኝ ተብላችሁ እንደ ሰበብ ማለት ነው ሰዎችን ከማዳናችሁ በፊት መጀመሪያ ነፍሳችሁን አድኑ። አላሁ ስብሓነሁ ወተዓላ ምን ይላል? يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة إلى آخر الآية። እናንተ ያመናችሁ ሰዎች ሆይ ነብሳችሁን ከእሳት አድኑ። ያመናችሁ ነው ያለው። ልብ በል፣ እምነት ያለ እውቀት አይያዝም። የመጀመሪያ የምናደርገው ዝግጅት እውቀትን በማወቅ ነው። አላህን ጠንቅቀው ያወቁ ሰዎች ወንጀል ሲሰሩ ወዴት እንደሚመለሱ ያውቃሉ። መልካም ነገር ሲያጋጥማቸው ማንን እንደሚያመሰግኑ ያውቃሉ። መከራ ሲደርስባቸው ለሱ ሲሉ መታገስ እንዳለባቸው ያውቃሉ። ዛሬ የተፈተነው ሰው አያስታውቅም። የኛ ማህበረሰብ የሚያዝነው ለማን ነው? ወይ ሚስቱ ለሞተችበት፣ ወይ አባቱ ለሞተበት፣ ወይ ድሃ ለሆነ ሰው ነው አይደል? የሚታዘንላቸው እነማን ሆነዋል? ትላንት ችስታ በነበሩ ጊዜ መስጂዱን ከ30 ደቂቃ በፊት ሲያጣብቡ የነበሩ ወንድሞቻችን 5 ዓመት ባልሞላ ጊዜ ውስጥ ልክ አላህ መኪና ሲሰጣቸው መኪና ጀነት ይመስል፣ ሚስት ጀነት ይመስል ከመስጂድ ርቀዋል አራቁ? ርቀዋል አራቁ? ለተራበ ትቼ ለጠገበ አዝናለሁ። ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ። ሱለይማን ዓለይሂ ሰላም ያን ሁሉ ውለታ ውሎለት አላሁ ስብሓነሁ ወተዓላ እሱ ምን አለ? ሃዛ ሚን ፈድሊ ረቢ፣ ይህን ሁሉ እኮ የዋለልኝ አላህ ነው፣ ከአላህ የመጣ ችሮታ ነው አለ። ሊየብልወኒ ሊፈትነኝ ነው አለ። አአሽኩሩ አመሰግነዋለሁ ወይ፣ አም አክፉር እክዳለሁ ወይ አለ። እሱን አላህ ምን ሲል ጠራው? ኒዕመል አብድ ሚል ሽልማት ሰጠው። ምንኛ ያማረ ባሪያ። ስለዚህ የት ነው ያለነው? እውነት ነፍሳችንን አድነናል ወይ? ፈጅር ሰላት በየሰፈሩ ስንት ሰዓት ነው የሚሰገደው? ኢትዮጵያ አዲስ አበባ ላይ በአመት ሳይክሉ ይዞር የለ time ኡ ለ12 አምስት ጉዳይ ላይ የሚሰገድበት ጊዜ አለ። ወደ አንድ ወር ከ15 ቀን አካባቢ ለ12 አምስት ጉዳይም እየተሰገደ ወንድ ልጆች አይመጡም። ሱብሃንአላህ። ምን ሆኖ ይመስልሃል? ውዱ ነቢይ ሰለላሁ ዐለይሂ ወሰለም ከኢሻ ሰላት በኋላ ወሬን ይጠሉ ነበር። ለምን? በጊዜ የተኛ በጊዜ ስለሚነሳ። ብዙ ሰው ቤት ገና ወሬው የሚጦፈው ስንት ሰዓት ነው? 4:30 ላይ። ሙተበሪጃት አላህን የሚያምፁ ዜና አንባቢዎች ይባላል። ውሸታሞች፣ በውሸት ዜና የሚያነቡ እነሱን ደረታቸውን ሲያዩ ምናምናቸውን ሲያዩ ይቆያሉ። 5 ሰዓት ተኩል ይሆናል። አልጋ ላይ እንቅልፍ እስኪወስደኝ ድረስ 30 ደቂቃ ይባልና አዝካር ይላል የሰው ልጅ፣ game ይጫወቱልኛል። ተመልከት። ከዛ ይተኛሉ። ለ12 አምስት ጉዳይ ላይ በሚሰገድበትም ጊዜ መነሳት ያቅታቸዋል። ከዛ እናንተ ዶክተሮች ጋር ታመው የሆነ እድሜ ላይ ሲመጡ ነጭ ጋውናችሁን ለብሳችሁ የቀረህ ጉበት ላይ በጣም ስብ ያሳያልና መሮጥ አለብህ። ከሌሊቱ 11 ሰዓት ተነስቶ ዋና ቦታ ይሄዳል። ተመልከት፣ ተመልከት። ጂም ይገባል።
ይሄ ሁሉ ምንድነው? ጀህል ነው፣ አላህን አለማወቅ። ሁለተኛ ኢብራሂም ዓለይሂ ሰላም ታላቁ ምሳሌያችን።
ولا تخزني يوم يبعثون.
ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ አለ። እሱ ምን የሚያዋርድ ስራ አለው እንዴ? ተሰበሰቡ። ምን አሉ? ቃሉ ሐሪቁሁ ወንሱሩ አሊሃተኩም إن كنتم فاعلين። ድፍን የከተማ ህዝብ አሰብከው አንድ ሰው ላይ ተሰበሰበ። ሐቅን ያዝ እንጂ አላህ ከሐቀኛው ከአንዱ ሰው ጋር ነው። ድፍን የከተማ ህዝብ ተሰበሰበ። ቃሉ አሉ እነሱ ሐሪቁሁ እሳት ውስጥ ክተቱት፣ ወንሱሩ አሊሃተኩም አማልክቶቻችሁን እርዱ አሉ። ቁልና ያ ናሩ ኩኒ በርደን ወሰላመን አላ ኢብራሂም አልን። እሳት ሆይ ብረጅ። አስሏ ምንድን ነው? ማቃጠል ነው አይደል? አላመን የምትበርደው ለማን ነው? ሌላን ሰው እኮ በዛ ዘመን እያቃጠለች ሊሆን ይችላል። አላ ኢብራሂም ስለ አንድ ሰው ሲባል አላህ ቁርአን ላይ ያወረደ። እነዚህን አስገራሚ ቤተሰቦች አላህ ቁርአን ላይ አላወደሳቸውም? አወድሷቸዋል።
إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين.
ምን አስመረጣቸው? ተውሂድ፣ ኢማን። ስለዚህ እሱ ምን አለ? ተመልከትልኝ፣ በሚቀሰቀሱበት ቀን እንዳታዋርደኛል።
يوم لا ينفع مال ولا بنون
ገንዘብ ልጆች በማይጠቅሙበት ቀን
إلا من أتى الله بقلب سليم.
ከሽርክ ከኒፋቅ አላህ ከጠላው ሁሉ ጽድት ብላ የቀረበች ልብ ይዞ የቀረበ ሰው ሲቀር ሱብሃነላህ። ዶክተሮች በምን እናውቃችኋለን? ደግሞ ሌላ ስንትና ስንት ሰው በእጃችሁ ላይ ይሞታል አይሞትም? ዶክተሮች እንኳን የማይለምዱት ነገር ምንድነው? ሞት። ስንትና ስንት ሰው በእጃቸው ሞቶ የሚወዱት ሰው ሲሞት ያለቅሳሉ። የማያውቁትም ሰው አሟሟቱ ምን ያደርጋቸዋል? ያሳዝናቸዋል። የማይለመድ ነገር ሞት። ስለዚህ ተቅዋ ማለት ምን ማለት ነው? አሊ ብን አቢ ጣሊብ ረዲየላሁ አንህ እንዲህ ሲሉ ይፈስራሉ ተቅዋን፦ الاستعداد ليوم الرحيل والقناعة بالقليل والعمل بالتنزيل። الاستعداد መዘጋጀት ነው። ليوم الرحيل ለማይቀርበት ቀን መዘጋጀት ነው። በቃ ሞት ቢቀር ለረሱል ሰለላሁ ዐለይሂ ወሰለም ይቀር ነበር። ሐታ ፋጢመት ረዲየላሁ አንሃ ምን ያለችው ለነ አነስ፣ እንዴት አስቻላችሁ እጃችሁ ነቢዩ ሰለላሁ ዐለይሂ ወሰለም ላይ አፈር መጨመር ያለችበት ማለት ነው። አንዳንድ ሞቶች እማትሸከማቸው ሞቶች አሉ። እሳቸው ራሱ ምን ያሉበት ሱብሃነላህ፣ አማኝ የሆነ ሰው መከራ ካጋጠመው በእኔ ሞት ይጽናና አሉ። ከኔ ሞት የበለጠ ለዚህ ኡማ ሙሲባ የለበትም አሉ። ስለዚህ እኛ ምን ያህል ተዘጋጅተንለታል? አልእስቲዕዳዱ ሊየውሚ ረሒል ለማይቀርበት ጉዞ መዘጋጀት። በሁለት ነገር ነው የምንዘጋጀው። ከአላህ ጋር ያለንንም መብት እንዘጋጅለት፣ ከፍጡራን ጋር ያለንንም መብት እንዘጋጅለት። ከአላህ ጋር እሱን ማወቅ፣ ጌታህን ሳታቀው የምትገዛው እንደ ገለባ ነው፣ ፍሬ የማይወጣው። አመቱን ሙሉ ገበሬ አርሶ አርሶ፣ ወይም እናንተ ለምሳሌ ስለ ጀርም ወይም ስለ ቫይረስ ትልቅ ጥናት አጥንታችኋል። አንደኛው አልገባውም እንበል ስለ ቫይረስ ስለ ጀርም ዶክተር ሆንኩ ብሎ ካባ ቢለብስ መጨረሻ ላይ በዛ ነገር ቢያየውም ከኔ የሚለይ ነገር ያየ? እዛ በምታዩት እንደዚህ ነገር ቢያየው ከኔ የተለየ ነገር ያየ? አያይም። ለምን አያይም? በእናንተ field እንኳን ትክክለኛ ጥናት አንድን ነገር የሚገባው ደረጃ መድረስ ይጠይቃል አይጠይቅም? ይጠይቃል። ዛሬ ተመልከት፣ ሰዎች አፈር በጥብጠን እንጠጣለን የሚሉ አሉ። አሉ የሉ?
ያውም 40 ሚሊዮን ሙስሊም አለ ይባላል። በሚሊዮን የሚቆጠሩ ሰዎች ትልልቅ ሰዎች የሚባሉ በእድሜ አፈር ካልበላን ይላሉ። አፈር የሚበላው የሚታወቀው ማን ነው? ልጅ ነው፣ ህፃን ልጅ ነው አይደል? አፈር የሚበላው ህፃን ልጅ። እንዲያውም ሱዳን ላይ ምን አለ ይባላል፣ እዛ በጣም ሽርክ የበዛበት ሀገር ነው። አላህ ሽርኩን ያጥፋላቸው። አንድ ህፃን አፈር ሲበላ አባትየው ምን ይለዋል? ተው ይለዋል። አባትየው ሄዶ የሆነ ሻህ አፈር ሲበላ አይቶት ልጅ ምን አለው? ካካ ይሄ እኮ የህፃን ነው አለው። ሹፍ፣ ይሄ ሁሉ ከምን የተነሳ ነው? የማይሞተው አንድ ሀያል አላህን ሰዎች ጠንቅቀው አላወቁትም። ዝንብ መፍጠር የማይችሉ ሰዎችን ሲያመልኩ ማለት ነው። የሽርክ የቢድዓ የኹራፋት ማዕት። ሱረቱል ኢኽላስ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? 10 ጊዜ በቀን ሱረቱል ኢኽላስን የቀራ ሰው አላሁ ሱብሓነሁ ወተዓላ ጀነት ውስጥ ህንፃ ይገነባለታል አሉ። ውስጧ ግን ስናያት የአላህ ስምና ባህሪያት ወይንም መገለጫዎቹን የምታጸድቀው አለ፣ ውድቅ የምታደርገው አለ። ከምታጸድቀው ውስጥ አንዱ ምንድን ነው? ቁል ሁወ አላሁ አሐድ፣ የአላህን ዋህዳንያ በዛቱ በአምላክነቱ በጌትነቱ አንድ መሆኑን ታጸድቃለች። አላሁ ሶመድ፣ አላህ የፍጡራኑ ሁሉ መጠጊያ ነው። ሊለመን የሚገባው፣ ሊመኩበት የሚገባው፣ ሊፈራ የሚገባው፣ አምልኮ በጠቅላላ ሊሰጠው የሚገባው ማን ነው? አላህ ነው። ዛሬ በሚያሳዝን ሁኔታ ሽርክ የት ነው የሚሰራው? ሽርክ የት ነው የሚሰራው? አላህ ይከበሩ ያላቸው የእሱ ቤቶች ውስጥ ነው ሽርክ የሚሰራው። ሳህ ወለላ? ትልልቅ መስጂዶች ታያለ። አምፖሉ 50 ሺህ ብር፣ 50 ሺህ ብር። ኢነማ ያዕሙሩ መሳጅድ አላሂ መን አመነ ቢላህ፣ በአላህ ያመኑ ሰዎች ነበሩ መስጂድን የሚያስውቡት። Main gate ኡ 300 ሺህ ብር ነው ይባላል። ታያለ አስገራሚ አሉሚኒየም ዲዛይን ምናምን፣ ከዛ ውስጡ ስለ ተውሂድ እንዳይነገር የሚባል ትልቅ መግለጫ ይወጣለታል። ስለምን ነገር? ከዛ ሐሙስ ማታ እየተነሱ ነቢዩ ሰለላሁ ዐለይሂ ወሰለም ጁምዓን ለብቻው እንዳትለዩት ሁሉ ብለው ሲያበቁ መሬት ላይ ቁጭ ብለው በቢድዓ ሲጨማለቁ ይቆዩና መርሃባ ነቢይ ብለው ይቆማሉ። ረሱል ሰለላሁ ዐለይሂ ወሰለም በሕይወት በነበሩ ዘመን እንኳን ሰው ይነሳላቸዋል እንዴ? ሰው ሲነሳ እኮ ቁጭ በሉ ነበር የሚሉት። መርሃባ ነቢ መርሃባ ብለው ሰዎች እጃቸውን ያጣምራሉ። አስገራሚ፣ ወደ ሰሜን ደግሞ አንድ ነጭ ምንጣፍ ትነጠፋለች። ምን ሊደረግ ነው ሲባል ነቢዩ ከነሶሃባዎቻቸው መጥተዋል። ይሄ እነሱን ክብር ማጓደል ነው አይደለም? አንድ ምንጣፍ ላይ ሊሰበስቧቸው ነው። ተመልከት፣ ሰይጣን የሰው ልጆች ልብ ውስጥ ምን ያህል እየተጫወተባቸው እንዳለ። ስለዚህ ሕክምና የሚያስፈልገው የአካል ሕክምና ብቻ ሳይሆን የመንፈስ ሕክምና ያስፈልጋል። መስጂዶች ተግባራቸውን እየፈጸሙ አይደለም። ለዚህ ነው ለውርደትም የተዳረግ ነው። ነሺዳ የሚል ሰው ፓንክ ተቆርጦ ለምሳሌ የትም መስጂድ ቢሄድ እስቲ አዛን በል ይሉታል፣ እስቲ አሰግደን ይሉታል። መጀመሪያ ግን እሱ ፓንክ ተቆርጧል አልተቆረጠም? ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራችሁን ስትቆረጡ አንዱን ከአንዱ አታበላልጡት ብለዋል አላሉ? ነሺዳ በእስልምና አለ። አንሸደ ፉላን ማለት በሐዲስ መጥቷል። አንሸደ ፉላን ማለት ምን ማለት ነው? ወደ አማርኛ ሲተረጎም ግጥም ገጠመ ማለት ነው እንጂ እንደምታመጥ ሴት ምናምን ማለት አልነበረም። ረመዳን ላይ ይመጡልኛል ህዝባችን የጌታችንን ቃል እንዳይቀራ በየመስጂዱ የሚለጠፉ ነገሮችን ስታይ ዲን የሚያፈርሱ ናቸው። ለዚህ ሁሉ ውርደት የተዳረግነው شفاء لما في الصدور ውስጥ ላለ ውጭ ላለ በሽታ መድኃኒት ነው የተባለውን ቁርአን እርግፍ አድርገን ትተናል። ስለዚህ ለማይቀረው ጉዞ መዘጋጀት፣ ተውበት በየቀኑ ማድረግ። ዛሬ ዲን ማለት እንዴት ነው ብለህ ስታየው ራሱ ማለት ነው የስራ ሁሉ የመጨረሻው ምንድን ነው? ዲን። ዙሁር ስንት ሰዓት ነው የሚሰገደው ስትል ታክስ ከፍለው ሲጨርሱ ሰዎች ታክስ ቀበሌ ሄደው ጉዳይ ካላቸው ጨርሰው 8 ሰዓት ተኩል ላይ ዙሁር ይሰግዳሉ። ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የዙሁር ሰላትን ፈድሉን ቢያውቁ ኖሮ ሰዎች በሰዓቱ ይሰግዱት ነበር ብለው ሲያበቁ ቢዝነስ ካለቀ በኋላ አሱር ስንት ሰዓት ነው የሚሰገደው? ይልኝ አንዋር መስጂድ አዛኑ የት ድረስ ነው የሚሰማው? ተክለ ሃይማኖትን አልፎ ጎማ ቁጠባ ድረስ ይሰማል። ሲኒማ ራስ ጋር ያሉት ሰዎች ጫቱ አመርቅኗቸው አደንዝዟቸው ካልጨረሰ አይሰግዱም። ለአስራ ሁለት ሩብ ጉዳይ ላይ ይመጣሉ። ሽንት አልቆም ይላቸዋል። እሱን 15 ደቂቃ ይታገሉታል ሽንቱ እስኪቆም።
12 ሰዓት ላይ አሱርን እየሰገዱ እድሜ ልካቸው ምንን በለው። ይሄ በሽታ ነው አይደለም? ይሄ ነው እኮ በሽታ ማለት። ስለዚህ ለአላህ እውነተኛው መዘጋጀት እንዘጋጅ፣ ወደሱ ልንሄድ ነው። ሌላው ወስያ መጻፍ። ዛሬ ሰዎች ከፍጡራን ጋር ያላቸውን ገንዘብ ሳያሳውቁ ነው የሚሞቱት። ሰው በጣም ድብቅ ሆኗል አልሆነም? ዱንያን ከመውደዱ የተነሳ ልጆቹና ሚስቱ ማያውቁት የተለያየ አይነት ቦታ ኢንቨስትመንት ያለው ጥግ ድረስ አለ። ጻፉ ተብለናል አልተባልንም? እያንዳንዱን ነገር ወስያ ጻፉ አንጽፍም። እኔና እሱ እንተማመናለን። ሂያጅ የሆነ ሰው እያንዳንዱን data ምን ያደርጋል? ጽፎ ነው አይደል የሚያስቀምጠው? ሁለተኛ በትንሽ መብቃቃት። ዛሬ ሰዎች ከተቸገሩበት ጉዳይ አንዱ ከሌሊቱ 6 ሰዓት ስልካቸው ቢጠራ ያነሱታል አያነሱትም? ያነሱታል አያነሱትም? ያነሱታል። ለ11 ሩብ ጉዳይ አላርማቸው ቢጮህ ምን ያደርጉታል? ይዘጉታል። እችኛዋ ዱንያ ናት። ለ11 ሩብ ጉዳይ ላይ ፈጅር ላይ ግን ሲሆን አያነሳው። እቺ ሁሉ ምንድናት? መብቃቃት አቅቶት ሰው ማለት ነው። ቁኑት ላይ ቆመን ምንድን ነው የምንለው? اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا። እቺ ነው የፈለግኩበት። وبارك لنا ባርክልን፣ فيما أعطيت የሰጠህንን በጠቅላላ ልጅም ይሁን ገንዘብም ይሁን ጤናም ይሁን ዒልምም ይሁን እንዲባርክልህ ነው የምትለምነው። ዛሬ ሰዎች ኢልማቸውን ለመጨመር ምን ያህል ትግል ያደርጋሉ? አላህ ካዘነላቸው ውጭ ብዙ አታይም። ገንዘባቸውን ለመጨመርስ ሐታ ሐራሙን ዑለማ ጋር ሲደርሱ ዑለማውን አሳስተው ፈትዋ ይሰጡታል። መንግስት እኮ ህንፃ ለመስራት ያለ ወለድ አይቻልም ብሏል። የት እንሂድ እኛ ሙስሊሞች አለቃቅሰው ያቀርቡለታል ለዑለማው። ወመን የተቂላሃ የጅዐል ለሁ መኽረጃ፣ አላህን የፈራ ሰው መውጫ ያደርግለታል። ስንት ደግሞ የአላህ ባሪያዎች እናውቃለን አናውቅም? ያለ ወለድ ህንፃ የሰሩ አላህ የባረከላቸው አናቱ ላይ ዘካውን የሚያወጡለት እናውቃለን አናውቅም? ተመልከት፣ ሰዎች ገንዘቡን ለመጨመር ዑለማ አሳስተው ሁሉ ፈትዋ ይጠይቃሉ። ደሩራ እንዲባልላቸው ማለት ነው። ደሩራ ማለት የምትበላው ስጣጣ ነው። ህንፃ መስራት ሀጃ ነው፣ ትርፍ ነው። በወለድ ስራ የሚል ዲን የለም። አስለን ለአንድ ነብሱ ሰው አላያችሁም? ኮልፌ ስንሄድ ለአንድ ነብሳችን የትኛዋ ናት እውነተኛዋ ቤታችን? የቁመታችን አይደል? Ground plus four ቤት አንድ ሚስት ገና አግብቶ አንድ ልጅ ወልዳ እሷም ጡቴ እንዳይወድቅ ምናምን ብላ በ4 ዓመት አንዴ ነው የምትወልደው። ከዛ ለዛ finishing የሚሆን ይሄን ንብረቴን አስይዤ በአሉሚኒየም መጨረስ አለብኝ ይላል። አሉሚኒየም ትርፍ ነገር ነው አይደለም? ለአሉሚኒየም ብለህ ወለድ ውስጥ ግባ የሚል ዲን አለ እንዴ? ነፍሳችንን አናታል፣ በያዝነው እንብቃቃ። እውነተኛ ደስታ ማለት አላህን በማምለክ ነው። ሶስተኛ ነጥብ በወረደው መስራት። ከአላሁ ስብሓነሁ ወተዓላ ሙሉ የሆነ ዲን ወርዷል። ሙሉ ምንም ጭማሪ የማይፈልግ፣ ምንም ሊቀነስለት የማይገባው፣ ድጋሚ ብንፈጠር እንኳን ለእኛ በቂ የሆነ ኢላ የውም ሰዓ በሱ በወረደው መፋረድ፣ መስራት፣ መዳኘት ይሄ ነው ከኛ የሚጠበቀው። ዛሬ ሰዎች ሱናውን ከመስራት ይልቅ ምኑ ይቀላቸዋል? ቢድዓው። ቁርአን ከመቅራት ይልቅ ፊልም ማየት። ፊልሙን ያው ስሙን አሳምረው የሚያዩት ፊልም አለ። ስሙ እንደከፈረ ደግሞ ይታያል። እነ ቃና፣ ይሄ የቱርክ ፊልም፣ እነ ኤምቢሲ፣ እነዚህ ዓለማዊ ነው አይደል የሚባሉት? ስሙን ቀየር ታደርግና እነ ፈይሰል እነ ኡመር የሚሰሩትን ደግሞ እስላማዊ ትለዋለህ። ጠጅን ብርዝ ነው ብለህ ብትጠጣው አላህን መሸወድ ይቻላል? ሸሪዓችን የከለከለውን አንድ ነገር እናገራለን። ሰዎችን ለማሳቅ ብሎ እንኳን ቢሆን ውሸት ይቻላል? ዛሬ ለፊልም ብሎ actor ኡ አጅነብዩዋን ሴት ጨበጥ ያደርጋታል። ስለ ኤድስ መጥፎነት ለማስተማር ቤርጎስ ተገብቶ የሆነ ፊልም መሰራት አለበት እንዴ? ولا تقربوا الزنا የሚለው የአላህ አንቀጽ የት ሄደ? ለነማን ነው የወረደው? ولا تقربوا الزنا። ካላህ በላይ መካሪ ያለ ወይ? አራተኛ ነጥቤ ላይ ገባለሁ፣ እየጨረስኩ ነው። እንደሚታወቀው ዶክተሮች በጣም የተከበራችሁ ሰዎች ናችሁ። መነጸርም ብታደርጉ ባታደርጉም ማለት ነው። ልክ እናንተ ጋር ሰው ሲገባ እንዴት ነው የሚሆነው? ይንቀጠቀጣል አይንቀጠቀጥም? ስልክ ይጠፋላችኋል። ተጠቀሙበት። ይሄን ለሀገርና ለቤተሰብ ሸክም የሆነ ትውልድ ከሱሱ ከምናምኑ እንዲጸዳ የራጅ ወረቀቱን እያየ "I see some scar on your lung"፣ ከዛ ዝም ብለህ የሆነ ነገር ተርጉምለት። ሰሚዕና ዋጣና። አንድ ጫት የሚቅም ልጅ ነበር። የዛሬ 2 ዓመት አረፋ ላይ በሬ እየታረደ አራጁ ሰውዬ በስህተት እጁንም አብሮ ሸርከት ያደርገዋል። እቺ ደም ስሩም ማለት ነው። ሊሰፋ ሄዶ እዛው እየሰፉት አልደነዝዝ አለ። ያውም ዶክተሩ ካፊር ነው በነገራችን ላይ። ጫት ትቅማለህ መሰለኝና ይሄ መድኃኒት effectively እንዲሰራ ጫትህን ማቆም አለብህ ምናምን አለው። ጫት ተወ። ተመልከትልኝ። ቁርአን ሐዲስ አልገስጸው ያለ ስንትና ስንት ሰው አለ። አማናችሁን ተወጥታችሁ ተጠቀሙበት። የሌለን ነገር ጫኑበት አይደለም የተባለው። በቃ ሁሉም ሰው ኃላፊትና ተሰጥቶታል። አላህ የሰጣችሁን ይሄን ኃላፊትና ተጠቅማችሁ ህዝቡ ወደ ትክክለኛ አቅጣጫ ምሩት። አንተ ጥርስ አካባቢ የምታጨሰው ሲጋራ አሁን ሚስትህን ለምን ትበድላታለህ ምናምን ብትሉት የማይሰማ ስንት ሰው አለ። ተመልከት፣ እንዴት ሰው አያፍርም? ሲጋራ ባጨሰበት አፉ ሴት ሲስም፣ ጫት በቃመበት አፉ፣ ሺሻ ባጨሰበት አፉ። ይሄን ጠቅላላ እናንተ እጅ ስር ተጣጥፎ ሲመጣ ቀላል ነው ለእናንተ። ላፕቶፓችሁን ገለጥ እና እንደሚያሳየው እሱ አሁን ምን ፍርድ ይፈረድብኛል ብሎ ተንቀጥቅጧል። መንግስት የማይፈራው ሁሉ እናንተን ስለሚፈራችሁ አላህን ፈርታችሁ በተለይ ሸሪዓን በደንብ ባወቃችሁ ቁጥር ውሎውን እንዲቀይር፣ ጨጓራህ እየተላጠ ነው፣ እንዲህ ያለ ነው፣ እንዲህ ያለ ነው ዶክተር የሚለው ጠቅላላ ስለሚፈራ የአላህ ባሪያዎች ሆይ መጀመሪያ እናንተ ሸሪዓን ተላበሱ። በዚሁ መንገር የምፈልገው ብዙዎች እንዲህ ዶክተር ሲሆኑ የተመረቁ ሲሆኑ ምናምን ከሴት ጋር ካልተጨባበጡ ፕሮቶኮል የሚያፈርሱ የሚመስላቸው ስንት ሰዎች አሉ። ዒባደላህ፣ እቺ ግዛት ከአርሽ እስከ ፈርሽ የማን ናት? የማን ናት? የአላህ ናት። እሱ ግዛት ላይ እሱን እያመፅክ መልካም ነገር አገኛለሁ ብለህ እንዳትጠብቅ። ማንንም ሳትጨብጥ መኖር ትችላለህ። ያዩሃል፣ እየፈተኑህ ነው። ከሃይማኖትህና ከእኛ ምረጥ ነው። ምረጥ ሃይማኖትህን ነው። እኔ ሴት አልጨብጥም። አስረዳቸው። ጨበጥካቸው አልጨበጥካቸው በሽታቸውንም በመጨበጥ አታድነው። ግልጽ ነው አይደል? ከነርሶች ጋር ያለ ልቅ ግንኙነት፣ እነዚህ እነዚህ ነገሮች ጠቅላላ ከጊዜ በኋላ ነው የምታዩት። ዛሬ አሁን ከሴት ጋር ከምን ጋር ብዙ አልተገናኛችሁም። አሁን ያላችሁን ኢማን በወር ውስጥ ተሸርሽሮ ታገኙታላችሁ። ልቅ የሆነውን ነገር ተውት። በቃ ማየት ያለብህ ቦታ ታያለህ። ከዛ በተረፈ አይንህንም ገድበው። ያላህ ሸሪዓ የትም ቦታ ይሰራል። ያላህን ሸሪዓ በምንም አይነት መንገድ እንዳትደራደሩት፣ እንዳታሳልፉት። ሌላ መርሳት የሌለባችሁ ማንም አይክደው፣ ሀብታም ሙስሊም እንዳለ ሁሉ ብዙ ድሃ ሙስሊም አለ አይደል? ብዙ ድሃ ኢትዮጵያዊ አለ አይደል? ሀታ የግል ተቀጥራችሁ ብትሰሩ ብዙ ህዝቡ የሚያለቅስበት ጉዳይ አለ አይደል? እናንተ ካስለቃሾች አንዱ አትሁኑ። ታውቁታላችሁ። በመስማት ብቻ የምታውቁት አለ። አንዴ ሰምታችሁ bronchitis መሆኑን ታውቁታላችሁ አታውቁትም? ካወቃችሁት በኋላ ለምንድን ነው ራጅ የሚታዘዘው? 320 ብር يا أخي። አሁን አረብ ሀገር ተደውሎ እባክሽን እንዲህ ተብያለሁ፣ ሐዋላ ይላካል። እዛ ያሉት መከራቸውን በልተው አዛኝ ሁኑ፣ አላህ ያዝንላችኋል። ዝርፊያ አይነት አለው አይደል? እናንተ አላህን ፍሩት። ወላሂ አላህ ጥሎ ላይ ጥላችሁ። አሁን intern ላይ እርጉዝ ሴት ምናምን አያችኋል? እንክብካቤውን አያችሁት? Sperm፣ እንቁላል፣ የታኘከ ስጋ፣ ደም ምናምን ያን ተንከባክቦ እዛች ጠባብ ቤት ውስጥ ያወጣ ጌታ እዚህ ሰፊ universe ውስጥ እናንተን ይተዋችኋል? አይደለም እናንተ የተማራችሁትን ያልተማሩትንም ሰዎች ያበላል፣ ያጠጣል። ስለዚህ አላህን እንፍራ። የመጨረሻ ነጥብ፣ ትዳር ውስጥ ከመግባታችሁ በፊት ምርጫችሁን አስተካክሉ። ከዚህ በኋላ ያለው step ምንድን ነው? ቤተሰብም አይተዋችሁ፣ እናንተም አትተው። ትዳር ነው አይደል? ረሱል ሰለላሁ ዐለይሂ ወሰለም ታላቁ መካሪያችን እሳቸው ናቸውና ከእሳቸው ውጭ መካሪ የለንም። ዲነኛዋን ሴት ምረጡ። ዲን የሌላት ሴት አንተ ጥለሃት ብትሄድ ልጆችህን በስነ ስርዓት አታሳድግልህም። አንተ መልካም ሁን ሲጀምር ወካነ አቡሁማ ሷሊሓ፣ አባታቸው መልካም ሰው ነበር። እነሱ ከሞቱ በኋላ አላህ አልተዋቸውም።
የምታገቧት ሴት ግን የእናንተን ህይወት የማንገጫገጭ power አላት። መልካሟ ከሆነች ትታዘዝሃለች። ትዳር በጣም ይጣፍጣል። ከመጥፎ ሴት ከሆነ ግን የዱንያ ጀሀነም ማለት ሴት ነው። ለሴቷም እንደዚሁ ማለት ነው። ለማግባት ለማግባት እንስሳም ይጋባል፣ ካፊርም ይጋባል። ሙስሊሞች በምን ይለያቸዋል? ጥሩን ለጥሩ ነው አላህ የፈጠረው አይደል? እስከ ዛሬ ታግሰሃልና በደንብ ፈልግ፣ በደንብ አስፈልግ። ሌላው እንዳትፈሩ በመውለድ ላይ ቃል የገባው አላህና መልእክተኛው ናቸው። በሚያሳዝን ሁኔታ ዛሬ ሰዎች እስፐርማቸውን የሚንቀጠቀጡበት ጊዜ ደርሰዋል ለማውጣት። ትወልድ ይሆን ወይ፣ ትቋጥር ይሆን ወይ፣ እንዲህ ላርገው ወይ? ማዛ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ውለዱ። የምትወልደውን ሴት ፈልጋችሁ አግቡና ውለዱ። የውመል ቂያማ አፎካከርባችኋል። ሙስሊም ሆኖ አንድ ልጅ ይወልዳል። እንዴት ነው ምናምን ሲባል ነው ዘመኑ እኮ ምን ዘመኑ ምን ሆነ? ዘመኑ ምን ሆነ? ጋዙ ያልቃል። አረ እስከ ዛሬ አላህ በጋዝ አይደለም ሰው ያኖረው። ወፊ ሰማኢ ሪዝቁኩም፣ ሪዝቃችን ከየት ነው የሚመጣው? ከሰማይ። ስለዚህ እንዳትንቀጠቀጡ በመውለድም ላይ ውለዱ። የዛሬ 30 40 ዓመት በፊት ምን እንደነበር የነበሩ ሰዎች ያውቃሉ። በመውለድ ምን መጣ? ሙስሊሞች እየተከበሩ ከብዙ ብዙ ፍሬ የሚያፈራ ልጅ እየተወለደ፣ አንድ ወልደ አንዱ ቢሞት ምን ሊውጥህ ነው? ሶስት ወልደ ሁለቱ ቃሚ አንዱ ዱርዬ ቢሆን ምን ሊውጥህ ነው? ወለድክ ይባላል? ሞተህም አይጠቅምህም። ውለድ በደንብ አትፍራ። ሰው የሚያበላው አይደለም የሚቸግረው። ልጆችን በሸሪዓ ማሳደግ እንጂ ከባዱ ማብላቱንማ ማንም ሰው ከዚህ በላይ በልቶ ያውቃል? ከዚህ በላይ ዶክተሮች ከዚህ በላይ ይበላል? ቲዩቡ ራሱ ይሞላል አለው የሚበላበት አይደለ? ያቺን ቁት ደግሞ የዕለት የዕለት የተባለችውን ረዛቂው አላህ ነውና አላህን እንፍራ። ደስታችሁ ደስታችን ዘላቂ ይሁን። የሚቀጥለው ዓለም ጀነትን ከሚወርሷት ሰዎች አላህ ያደርገን። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.